አሸባሪው የህወሓት ቡድን የተናጠል ተኩስ አቁም ውሳኔን ባለመቀበል የሽብርና የጦርነት ጉሰማ ተግባራቱን አጠናክሮ ቀጥሏል። አሁን ደግሞ ህጻናትን ለጦርነት በማሰለፍ ለአካላዊና ስነ ልቦናዊ ጉዳት እየዳረገ ይገኛል። በሴቶችና ህጻናት ሚኒስቴር የህጻናት ጉዳይ ሚኒስትር ዴኤታ ወይዘሮ አለሚቱ ኡሞድ አሸባሪው የህወሓት ቡድን በመከላከያ ሰራዊት ላይ ከፈጸመው ኢሰብአዊ ድርጊት ባለፈ ህጻናትን በአደንዛዥ እጽ አስክሮ ለጦርነት እያሰለፈ ይገኛል ብለዋል። ዕድሜያቸው ለጦርነት ያልደረሱ ሀገር ተረካቢ ህጻናትን ወደ ጦርነት ማስገባት ኢትዮጵያ ከፈረመቻቸው አህጉራዊና ዓለም አቀፍ ስምምነቶች የተጻረረ በመሆኑ ሊወገዝ የሚገባው ድርጊት መሆኑንም አጽንኦት ሰጥተው ተናግረዋል።
በህወሓት እየተፈጸመ ያለው ድርጊት እንደ ዓለምም እንደ አፍሪካም የተፈረሙ ፕሮቶኮሎች ተግባራዊ ስለመደረጋቸው እየተጣሱ መሆናቸውን እያወቁ ዝምታ መርጦ ዝም ማለቱ እኔ አግባብነት የሌለውና በዓለም አቀፍ ደረጃ ሊወገዝ ይገባል። ምክንያቱም በሚዲያ ላይ ባየነው መሰረት እነዚህ ህጻናት ነገ ይችን ዓለም፣ ይችን አህጉር፣ ይችን ሀገር ተረክቦ የሚያስቀጥሉ ናቸው። በተለያየ አደንዛዥ እጽ አሰክሮ ከፊት ለፊት አድርጎ ህጻናትን ወደ ጦርነት መማገድ ራሱ በመከላከያ አዋጃችን አይፈቅድም። 18 ዓመት ያልደረሰው ሰው ወደ ጦርነት ውስጥ ሊገባ አይችልም።
አሸባሪው የህወሓት ቡድን ህጻናትን በአደንዛዥ እጽ በማስከር ወደ ውጊያ የመማገድ ወንጀል ዓለም አቀፉ ማህበረሰብ ሊያወግዘው ይገባልም ሲሉ ጠይቀዋል።
የሰላም ማስከበሩ ስራ ሲጀምር ሰው በራብ እያለቀ ነው፣ ሰው እያለቀ ነው፣ ህጻናት ችግር ውስጥ ገብቷል። የሌሉ የህጻናት ቁጥር ሁሉ ጠቅሶ ሚዲያ ላይ መግለጫ ሁሉ እንድንሰጥ ሲደረግ የነበረበት ሁኔታዎች አሉ። በአሁኑ ሰዓት እንግዲህ ሲደረግ የነበረው ጫና በሰብአዊ አገልግሎቱ ላይ መንግስት ያደረገው ጥረት ከምንም ካለመቁጠር፣ ነገር ግን በዚህ መልክ ሲመጣ ደግሞ ህጻናትን ወደ ጦርነት የሚያግድ አካል እንደ ጀብደኝነት አድርጎ ማቅረቡ አንደኛ የሀገሪቷን ሞራል ላይ መረማመድ ነው አድርጌ የሚወስደው።
በዓለም መንግስታት የተፈረመውን ህጻናትን ወደ ጦርነት ያለማስገባት ዓለም አቀፍ ስምምነት ገቢራዊ ይሆን ዘንድ የአፍሪካ ህብረትና የተባበሩት መንግስታት ድርጅት የሽብርተኛውን ህወሓት ቡድን ሊያወግዙት እንደሚገባ ገልጸዋል።
በግልም በቡድንም ተደራጅተው ይህንን እየፈጸሙ ያሉ አካላት በዓለም አቀፍ ህግ መሰረት ተጠያቂነት መኖር አለበት የሚል ነው። ሰው የሌለው ሀገር ሀገር አይሆንም ማለት ነው። ሀገር ሊጠራ የሚችለው በሰው ነው። ስለዚህ በዛው ልክ አገሩን ሊያስቀጥሉ የሚችሉ ህጻናትን ወደ ጦርነት መማገዱ መቆም አለበት። የዓለም መንግስታትም ይህንን አውቆ በቀጣይ በዚህ ስራ ላይ ሊሰሩ ይገባል ማለት ነው።
የሽብር ቡድኑ እድሜያቸው ለውትድርና ያልደረሱ ታዳጊዎችን ወደ ጦርነት በማስገባት እያደረገ ባለው ድርጊት በዓለም አቀፍ ወንጀል እንዲጠየቅ የሴቶችና ህጻናት ሚኒስቴር እንደሚሰራም ሚኒስትር ዴኤታዋ አለሚቱ ኡሞድ መናገራቸውን ኢዜአ ዘግቧል።